ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ። መች ጠገብኩኝና ሊጠነክር ጎኔ፣ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ share፣ like ማድረጋችሁን አትርሱ። ነባሮቹም أهلا وسهلا ከጎኔ ሆናችሁ share፣ like፣ comment እያደረጋችሁ የምታበረታቱኝ ለምትሰጡኝ አስተያየት ሁሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ውጭ ሀገር የምትኖሩ ወደ ኢትዮጵያ ካርድ መላክ የምትፈልጉ እንዴት ነው የምንልከው፣ አላላኩ እንዴት ነው የሚለውን አብረን እናያለን ማለት ነው። አሁን ወደ ስልክ መደወል እንገባለን። ከዛም በኋላ ወደዚህ ከገባን በኋላ አሁን የማሳያችሁ በሰዋ ሲም ካርድ ነው ማለት ነው። በዛይን በሞባይል አላላኩን አንድ ይሁን አላቅም። እኔ ማሳያችሁ አሁን ግን በሰዋ ሲም ካርድ ነው ማለት ነው፣ ወይም በ STC እና እንዴት ነው የምንልከው የሚለው አብረን እናያለን ማለት ነው። የማታውቁ ወይም ደግሞ ለመላክ ፈልጋችሁ አላላኩን ግራ የገባችሁ ካላችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ኮከብ እንላለን። ከዛም 1 3 4 እንጽፍና ከዛም በኋላ መሰላል እንላለን። ከዛ እንደውላለን። አሁን ስንደውል ሀገራችን አልጠቀሰም፣ እዚህ ጋር አልመጣልንም ማለት ነው። አሁን ምንድን ነው የምናደርገው? 3 ቁጥርን እንጽፋለን። የሀገራችን ስም እንዲመጣልን 3 ቁጥርን እንጽፋለን። ከዛም በኋላ send እንለዋለን ከጻፍን በኋላ ማለት ነው። አሁን እዚህ ጋር ብዙ ሀገራቶች አሉ ማለት ነው። ኢንዶኔዥያ አለ፣ የመን፣ ኦመን፣ ጀርመን የሆነ ነገር ብዙ ነው ብቻ ብዙ ሀገራቶችን መላክ ይቻላል ማለት ነው። ግን ኢትዮጵያ የሚል የለም እዚህ ውስጥ። ኢትዮጵያ የሚል ያው እንደምትመለከቱት ኢትዮጵያ የሚል የለም ማለት ነው። እኛ አሁን ምንድን ነው የምናደርገው? እዚህ ጋር 99 ብሎ 99 ብሎ ጽፎልናል ማለት ነው እዚህ ጋር። አሁን የኛ ሀገር ስም ስላላገኘን ምንድነው የምናደርገው? 99 እንጽፋለን። 99 ከጻፍን በኋላ send እንለዋለን። አሁን እንደምትመለከቱት አሁንም ብዙ ሀገራቶችን አመጣልን ማለት ነው። ብዙ ሀገራቶችን ስም ዝርዝር አመጣልን ማለት ነው። እዚህ ውስጥ ኢትዮጵያ የሚል እንፈልጋለን። ስሪላንካ ይላል፣ ታይላንድ ይላል፣ ዮማን፣ ኢትዮጵያ የሚል በ21 ቁጥር ላይ ኢትዮጵያ የሚል አለ ማለት ነው። አሁን ሀገራችን ስም አግኝተነዋል ማለት ነው። 21 ቁጥር ኢትዮጵያ ነው የሚለው ማለት ነው። አሁን ምንድነው የምናደርገው? 21 ቁጥርን እንጽፋለን። አሁንም ድጋሚ ደግሞ ይህንን ጽፋችሁ ካልመጣላችሁ ምንድነው የምታደርጉ? 99ን ጽፋችሁ ደግማችሁ ነው send ስትሉ ደግሞ አሁንም መልሶ ይወጣላችኋል ማለት ነው። ሶስተኛ ላይም ካልመጣላችሁ ማለት ነው። አሁን እኛ ስላገኘ ነው 21 ቁጥር እንጽፋለን። 21 ቁጥር ላይ ነው የተቀመጠው። ከዛም በኋላ send እንለዋለን። አሁን እዚህ ጋር መጥቶልኛል ማለት ነው። የመጣልኝ ስንት ነው የምንልከው ስንት ነው የሚለው እናንተ በምርጫችሁ በምትፈልጉት ምርጫ መላክ ትችላላችሁ ማለት ነው። አንድ ቁጥር ላይ 50 ብር፣ ሁለት ቁጥር ላይ 100 ብር፣ ሶስት ቁጥር ላይ 250 ብር፣ አራት ቁጥር ላይ 500 ብር እስከ 500 ብር ድረስ መላክ ትችላላችሁ ማለት ነው። ከ50 ብር በላይ ማለት ነው። ካርድ ካላችሁ ነው። ስልካችሁ ውስጥ የሞላችሁ ከ50 ብር በላይ ካርድ ካላችሁ የምትፈልጉትን ያህል መላክ ትችላላችሁ። ስትልኩ ግን ለምትልኩት ይቆርጣል ማለት ነው። 50 ብር ከሆነ 15 ብር፣ 12 ብር ይቆርጣል ማለት ነው። 100 ብር ስትልኩ ደግሞ 20 ብር እንደዚህ ይቆርጣል ማለት ነው። ከነ መላኪያው ነው መሙላት ያለባችሁ ማለት ነው። 50 ብር የምትልኩ ከሆነ አንድ ቁጥርን ትጽፉና send ትላላችሁ። 100 ብር የምትልኩ ከሆነ 100 ብር ላይ የተቀመጠው ሁለት ቁጥር ነው። ሁለት ቁጥርን ጽፋችሁ send ስትሉ ምንድነው የሚመጣላችሁ? አሁንም ባዶ ቦታ ያመጣና የምትልኩለትን ሰው ስልክ ቁጥር ይላል ማለት ነው። ከዛ እናንተ ለምትልኩለትን ሰው ስልክ ቁጥር ታስገባላችሁ ማለት ነው። ለወዳጅ ዘመዶቻችሁ ወይ እንዲሁም ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለምትፈልጉት ሰው በዚህ መልኩ መላክ ትችላላችሁ ማለት ነው። ካርድ ማለት ነው። ካርድ ግን 100 ብር ሞልታችሁ 100 ብሩም ይሄዳል ብላችሁ እንደዚህ አይደለም። 100 ብር ካላችሁ ይቆርጣል ማለት ነው። ለመላኪያ መቁረጡ ስለማይቀር ከነ መላኪያው ነው መሙላት ያለባችሁ ማለት ነው። አሁን 500 ብርም መላክ ከፈለጋችሁ አራት ቁጥር ጽፉና send ስትሉ አሁንም ባዶ ቦታ ይሰጣችሁና የምትልኩለትን ሰው ስልክ ቁጥር ይጠይቃችኋል ማለት ነው። ስልክ ቁጥር ጽፋችሁ ከዛም በኋላ በቃ አለቀ ማለት ነው። ይሄዳል። ከዛ message ይመጣላችኋል ማለት ነው። አሁን እኔ መላክ ስለማልፈልግ መላክ እናንተን ለማሳየት ስለሆነ ያው ስጠቀመው አይሄድም ማለት ነው። ምክንያቱም ብርም የለውም መላክም ስለማልፈልግ ማለት ነው። እናንተ ግን ያው ይገባችኋል ማለት ነው። ቀላል ነው። 250 ብር የምትልኩ ከሆነ ሶስት ቁጥር እንትጽፉና send ትላላችሁ። ከዛም በኋላ ባዶ ቦታ ይሰጣችኋል ማለት ነው። ጽሁፍ ይመጣል። የምትልኩለትን ሰው ስልክ ቁጥር ይጠይቃችኋል። ከዛ ያንን ስልክ ቁጥር ጽፋችሁ ከዛም በኋላ በቃ አለቀ send ትላላችሁ። ከዛም በኋላ message ይመጣላችኋል ማለት ነው። ከዛ የቀራችሁትን ብር ሳንቲም ገብታችሁ ታያላችሁ። ያው እንደሄደና እንዳልሄደ ማረጋገጥ ትችላላችሁ ማለት ነው። በዚህ መልኩ ወደ ኢትዮጵያ ብር ካርድ ወይም ደግሞ መላክ የምትፈልጉ በዚህ መልኩ መላክ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።